እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ።
አግዙኝ! አዎ የኢትዮጵያ
የመጣው ነገር up and down ሆኖ እያየችው ስጋዎቹም እየተሉ እንጀራ
እናንተም እኮ ለምናችሁ እኮ ነው። እናንተም እኮ tap tap አበባ።
ሰላም እንዴት ናችሁ? በሀገር ውጭ በሀገር ውስጥ ያላችሁ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ሰሞኑን እጅግ አነጋጋሪ በሆነው ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ ይዤላችሁ የቀረብኩት እንግዲህ ሰሞኑን እጅግ መነጋገሪያ የሆነውን የቲጂ አገልግል ምን ገጠማት፣ ምን ሆነች፣ እንዲሁም ደግሞ መነጋገሪያ የሆኑ ጉዳዮች ሰሞኑን ወጥተዋል ማለት ነው። እነዚህ ጉዳዮች ምንድናቸው? በዚህ ቪዲዮ የምንዳሰስ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ like እና share ማድረጋችሁን በጭራሽ እንዳትረሱ። ቀጥታ ወደ ቪዲዮ እናልፋለን። በመጀመሪያም እንግዲህ ትዕግስት ሰይፉ ሾው ላይ ቀርባ እንዲህ ብላ ተናግራ ነበር። የዛሬውን አያድርገውና መነጋገሪያ የሆነ ቪዲዮ ሰርታ ነበር ሰይፉ ሾው ላይ። ይህን ቪዲዮ እስኪ ተከታትለን እንመለስ።
እርጂ ነው እንዴ? እርጂ ምንድን ነው? እርጂ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ። ለሰው መርዳት ማለት እንዳሰራ ማለት መግደል ነው።
አግዙኝ! አዎ የኢትዮጵያ ሕዝብ እርዱኝ! የራሴን ከማጠፋ እርዱኝ፣ እርዱኝ፣ እርዱኝ።
በለፈለፉ ባፍ ይጠፉ እንደሚባለው እቺ ሴት በራሷ ቆንጨራ ነው ራሷን ያለችው። እርግጠኛ ሆኜ የምናገረው እቺ ሴት ሰይፉ ፋንታሁን ላይ ቀርባ እንደዚህ ስታወራ በጊዜው ሁሉ ነገር የሞላላት፣ ያላት፣ ያገኘች፣ የተሳካላት፣ ምንም ነገር የሚጎልባት ስላልመሰላት እንጂ ወደፊት እንደምትቸገር፣ ሕዝብ ፊት ወጥታ እንደምትለምን ብታውቅ ኖሮ እንደዚህ አይነት ቃል ከሷ አይወጡም ነበረ። ስለዚህ ከዚች ሴት መማር ያለብን ምንም ያክል ያለፈልን፣ የተሳካልን፣ ሁሉ ነገር በእጃችን የገባ ቢመስለን እንኳን መመጻደቅ፣ እርዳታ እንደማያስፈልገንና ሌሎችም መረዳት እንደሌለባቸው ማውራት አይጠበቅብንም። እሷ ብቻ አይደለችም። በርካታ ሰዎች ሲያልፍላቸው በቲክቶክም በሉ ታዋቂ ሰዎችንም በሉ ትንሽ ብቻ የሆነ ነገር ሲያገኙ ከፍ ያሉ ሲመስላቸው ወደ ሚዲያ ይወጡና ህዝቡን ካልመከረን፣ motivate ካላደረገን የሚሉት ነገር አለ። መጽሐፍ ቅዱስ እንደሚነግረን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ማንም ሰው ሆኑ ለምን የዓለማችን ቁጥር አንድ
እንደሰማችሁት ነው። ሰይፉ ሾው ላይ ቀርባ ይህንን ብላ ነበረ። የዛሬው ድርጊት ከመከሰቱና ከመፈጠሩ በፊት ዛሬ ላይ እንግዲህ ቲጂ አገልግል እርዱኝ እያለች ትገኛለች ማለት ነው። አንዳንዴ እንግዲህ social media ላይ ወጥተን የምንናገረውን ነገር እጅግ በከፍተኛ ሁኔታ ጥንቃቄ ማድረግና መጠንቀቅ አለብን ማለት ነው። ቲጂም እንግዲህ የዛሬው ቀን የዛሬው ዕለት ይሄ ክስተት ከመፈጠሩ በፊት ሰይፉ ሾው ላይ ቀርባ ይህን መልእክት አስተላልፋ ነበር ማለት ነው። በእርግጥ ጠንካራ ጎን አለው። ነገር ግን እንደዚህ አይነት negative የሆኑ ቃላቶችን ስንወረውር በከፍተኛ ደረጃ ጥንቃቄ ማድረግ እንዳለብን በዚህ ቪዲዮ ተረድቻለሁ ማለት ነው። እናንተስ ምን ተረዳችሁ? እናም ቲጂ ሰሞኑን እንግዲህ ተዘረፉ እርዱኝ ብላ social media ላይ ወጣ በዚህ ሳምንት እጅግ መነጋገሪያ የሆነ ፕሮግራም አጀንዳ ሆኗል ማለት ነው። ታዲያ ትዕግስት ምን ገጠማት? ትዕግስት የገጠማት እንግዲህ ከ2 ሚሊዮን ብር በላይ ብድር እንዳለባትና እንዲሁም መክፈል እንዳቃታት በቪዲዮ በማስረጃ ወጣ social media ላይ ተናግራለች ማለት ነው። ተናግረሽ ነበር social media ላይ ረሳሽ ወይ? ለምን አትሰሪም? ለምን social media ላይ ወጠሽ ይሄን ያክል ልቅሶ ይሄን ያክል እርዱኝ የምትይው ለምንድን ነው ብለው አብዛኛዎቹ ሰዎችም እንግዲህ comment ሲያደርጉ ተመልክቻለሁ ማለት ነው። እንግዲህ ባለ ሶስት ኮከብ ሆቴል ተከራይታ ስትሰራ እንደነበር አብዛኞቻችሁ ታውቃላችሁ። ለዛ ምርቃትን ብላ እንግዲህ በከፍተኛ ወጪ የሚያስወጣ በሬዎችን ገዝታ ለእርድ አቅርባለች። ነገር ግን እንደፈለገችው አልሆነም እና ኪሳራ ውስጥ ጥሏታል ማለት
የመጣው ነገር up and down ሆኖ እያየችው ስጋዎቹም እየተሉ እንጀራውም እየተደፋ ከ system ኡ ስትወጣ ከዛም በኋላ ያለችበት ሳምንት ውስጥ እነዚህ ብሩን የሰጧት ሰዎች ቼክ ጽፋ እንትን ብላቸው ስለነበር መደወል ጀመሩ ማለት ነው። ብራችንን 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 completely ስልኳን አጠፋች። Completely ስልኳን ስታጠፋ ቼክ ሰጥታቸው ስለነበረ እያንዳንዱ ሰው ከዚህም ከዛም ከዚህም ከዛም ሆነ ማለት ነው። በሆቴሏ ምርቃት ማግስት order ተቀብላ ነበር። የ150 ሺህ ብር ቅድመ ክፍያ ወስዳ order ተቀብላ ነበር። ለሆቴሉ ብዙ ዕቃ ተከራይታ ስለነበር፣ እዚህ ላለው ዕቃ ወጪ አውጥታ ስለነበር እዛኛው ጋር ላለው catering ከሌላ ቦታ በማይገባ ነገር እቃዎች ተከራይታ እንዳለ ለ catering ስትዘጋጅ በድንጋታው የደረሳት ግን ያልጠበቀችው ነገሩ ስለሆነ depression ውስጥ ገባች። እባካችሁ catering ኡን እንኳን አድርሱ በሚለው ነገር ከካራ ተነስተው order ወደ ተደረገበት ቦታ ላይ የተቀጠሩት 5 ሰዓት ነው እንዲደርሱ። ምግቡን ይዘው የደረሱት ግን 9 ሰዓት ነው ከሰዓት። Then ድግስ የደገሰ ሰው ደግሞ ይበሳጫል። ምክንያቱም እኔ በሰዓቴ ደርሶልኝ እንግዶቼን ማስተናገድ ውርደት ነው ላዘጋጁ። በጣም ተበሳጭታ ነበረ።
ሰሞኑን እንግዲህ social media ላይ ከሚንቀሳቀሱ ሰዎች መካከል አንድ ተስፍሽ የሚባል አለ። እሱም እንግዲህ አግኝቶ ምን አላት፣ ያወራትስ ምንድን ነው፣ እሷስ የሰጠችው ምላሽ ምን ይሆን የሚለውን ደግሞ ቀንጨብ አድርጌ ይሄን ቪዲዮ ላሳያችሁ።
ስልኳን አጥፍታለች ቲጂ። ለዛ ሴትዮ ይቅርታም አላለችም፣ መመለስም አቁማለች ምናምን ምናምን። በዚህ መሃል ሰውየውም የሚያከራየው ዕቃ እንትን ስላለበት ሲደውል ቢደውል አታነሳለትም። እንደምንም አፈላልጎ ቼኩን እንትን ብሎ አሳሰራት ማለት ነው። ካሳሰራት በኋላ እንዳለ ቼክ የጻፈቻቸው ስትደውል ስለማታነሳ እስር ቤት ገብታለች የሚለውን ነገር ሲያውቁ እስር ቤት ድረስ መጡላት ማለት ነው ተደራጅተው። ሆቴሉ የሷ አልነበረም፣ ተከራይታ ነው ሆቴሉን። በወር 100,000 ብር ነው አዲሱን ሆቴል የተከራየችው። ለሆቴሉ የከፈለችው 50,000 ብር ብቻ ነበር። So 50,000 ብር ብቻ ነው የከፈለችው ለአዲሷ ሆቴል። ምንም የሷ የሆነ ነገር የለም፣ በክራይ ነው ሁሉም ነገር። So ምግብ የምታበስልበት እዛ ካራ ነው፣ ካራ ነው ግቢን የተከራየችው፣ የእሱም ክራይ ነው። Even ልጅቷ የምትኖርበት ቤት ራሱ በወር 20 ሺህ ብር ተከራይታ ነው። ሲሲዲ ነው የምትኖረው የትና የት። ስለዚህ እያንዳንዱ ነገሮች እንደዚህ ነው የተፈጠሩት። መጡ እነዛ ሰዎች እስር ቤት መጡ፣ ብራችንን ሲሏት መውጣት አለባት።
So እንግዲህ ተስፋዬ እንዳጋራን መረጃ ከሆነ ቲጂም የተለያዩ እቃዎችን በመከራየት እንግዲህ ቲጂ አገልግልን ምግብ እንደምትሰራና የተለያዩ ምግቦችን እንደምታቀርብ አብዛኛው ሰው ያውቃል። So እቃ ተከራይታ ነበር የምትሰራውና እነዚህ የተከራዩት ሰዎችም ብራችን ብለው ይጠይቋታል ማለት ነው። ምክንያቱም ከዚህ በፊት ተበድራቸው የነበሩ ሰዎች ያበደርንሽን ብር መልሽልን ብለው ተቀጣጥረው ነበር።
ሲደውል ቢደውል አታነሳለትም። እንደምንም አፈላልጎ ቼኩን እንትን ብሎ አሳሰራት ማለት ነው። ካሳሰራት በኋላ እንዳለ ቼክ የጻፈቻቸው ስትደውል ስለማታነሳ እስር ቤት ገብታለች የሚለውን ነገር ሲያውቁ እስር ቤት ድረስ መጡላት ማለት ነው ተደራጅተው። ሆቴሉ የሷ አልነበረም፣ ተከራይታ ነው ሆቴሉን። በወር 100,000 ብር ነው አዲሱን ሆቴል የተከራየችው። ለሆቴሉ የከፈለችው 50,000 ብር ብቻ ነበር። So 50,000 ብር ብቻ ነው የከፈለችው ለአዲሷ ሆቴል። ምንም የሷ የሆነ ነገር
እንደሰማችሁት ነው። ቲጂ እንግዲህ ብድር ስለነበረባት በማጭበርበር ወንጀል ወደ እስር ቤት ገብታለች ማለት ነው። የገባችበትም ሁኔታ እንግዲህ ብር ስላላገኘች ደረቅ ቸክ በመጻፍ ለሰዎች ትሰጣለች ማለት ነው። ያ ቸክ እንግዲህ ሲመረመር አካውንቷ ላይ ምንም አይነት ብርና ምንም አይነት ገንዘብ የለም ነበር ማለት ነው። በዚህ ምክንያት እንግዲህ ቲጂን ወደ እስር ቤት ወስደው አሳስረዋት ነበር ማለት ነው። እሷም ስልኳን በማጥፋት ትጠፋለች። ከዛ በኋላም እንግዲህ ቲጂን አፈላልገው ወደ እስር ቤት እንድትገባ አድርገዋት ነበር ማለት ነው። እንግዲህ ተስፋዬ እንዳጋራን መረጃውን ቲጂ ባለሶስት ኮከብ ሆቴሉ የሷ አልነበረም። የከፈለችውም እንግዲህ እንደሰማችሁ ነው 50 ሺህ ብር እንደነበርና ሌላውን እንግዲህ እዳ ውስጥ እንደነበረች ይነግረናል ማለት ነው። So እስኪ ቀጣይ መረጃውን ደግሞ
በክራይ ነው ሁሉም ነገር። So ምግብ የምታበስልበት እዛ ካራ ነው፣ ካራ ነው ግቢን የተከራየችው፣ የእሱም ክራይ ነው። Even ልጅቷ የምትኖርበት ቤት ራሱ በወር 20 ሺህ ብር ተከራይታ ነው። ሲሲዲ ነው የምትኖረው የትና የት። ስለዚህ እያንዳንዱ ነገሮች እንደዚህ ነው የተፈጠሩት። መጡ እነዛ ሰዎች እስር ቤት መጡ፣ ብራችንን ሲሏት መውጣት አለባት። ከዛም በኋላ እዚህ ሆና ምንም የሚመለስ ነገር ስለሌለ ወጥታ እንትን ትበል ተብሎ በሽማግሌ ያ ሰውም ይቅርታ ምናምን ተባብሎ እንድትፈታ ተደረገ። ስትፈታ ግን ዋስ ተጠየቀች። ማንም ከህግ ላይ የሚሆን ስለሌለ 30 ሺህ ብር ዋስ ተጠየቀች። ያንንም 30 ሺህ ብር ስለሌላት እነዛ ሊከሷት የመጡ ቼክ በእጃቸው የያዙ ሰዎች ወጥታ ትመልስልን፣ እስር ቤት ብትገባ ብራችንን አናገኘውም። ምክንያቱም 1 ሚሊዮን 300 ምናምን ሺህ ብር ከሚቀልጥ ወጥታ ትመልስልን ብለው ድጋሚ ተሰብስበው 30 ሺህ ብር አዋጥተው ከእስር ቤት አስወጧት ማለት ነው። ገና በሩን ወጥታ አየር ሳትተነፍስ አንደኛው ቼክ የተጻፈለት ሰውዬ 38 ሺህ ብር ያለበት ሌላ ቦታ ከሷት፣ ከነዚህ ውስጥ አንድ ላይ አልነበረም። ሌላ ቦታ ከሷት ክስ መስርቶ በተገኘችበት ትያዝ ሲባል በቃ ከዛ ወደ መኪና አስገቧት ማለት ነው። ሌላኛው እስር ቤት ማለት ነው። ምንድነው መደረግ ያለባት? አሁንም መውጣት አለባት ይህንን ብር እንድትከፍል። እነዛ ሰዎች 30 ሺህ ብሩን አዋጥተው ነበር የመለሱላት። በዛኛው ቼክ ደግሞ ድጋሚ እስር ቤት
ስለዚህ እንደሰማችሁት ነው። ቲጂን እንግዲህ ያበደረቻቸው ሰዎች ዋስ አጣ። እነዛ ሲቀርቧት የነበሩ ሰዎች፣ አጠገባቸው የነበረችው ሰዎች የት ሄደው ነው ታዲያ? እነዚህ ያበደሯት ሰዎች ዋስ ሆኖ እስከ ማስወጣት ድረስ እስከሚደርሱ አጠገቧ የነበሩ ሰዎች የታላችሁ? አያችሁ፣ አንዳንዴ በቃ ሁሉም ነገር የኔ ነው፣ ሁሉ ነገር በቃ ያመናችሁ ሰዎች ሁሉ ይክዳችኋል። እናንተና የሆነ አደጋ ሲደርስባችሁ እናንተና እናንተ ብቻ ናችሁ የምትወጡት። በአካባቢያችሁ በዙሪያችሁ ያሉ ሰዎች በሙሉ ትተዋችሁ ይሄዳሉ፣ ይርቃሉ። ቲጂ ላይ እየሰራች እያለች በጣም ብዙ ሰዎች በዙሪያዋ ከበዋት ነበረ፣ አለንልሽ እያሉ። ታዲያ ያኔ የት ሄዱ? አያችሁ፣ በጎናችሁ በአጠገባችሁ ያለ እኔ እወዳችኋለሁ የሚላችሁ ሰዎች ሁሉ በክፉ ቀናችሁ የሚደርስላችሁ አንድም ሰው የለም። By the way ቲጂ በጣም የዋህ በመሆኗ የተነሳ ነው እንደዛ አይነት crisis ውስጥ የገባችሁ ማለት ነው። እንዲሁም ደግሞ አንዳንዴ ቢዝነስ የሚጀምሩ ሰዎች ከኋላቸው ከጀርባቸው ምን እንደሚገጥማቸው ስለማያውቁ አንዳንዴ ደፋር መሆንም እንደዛ አይነት ዋጋ ያስከፍላችኋል ማለት እና ቲጂም በጣም ደፋር ከመሆኗ የተነሳ ነው ይሄን ያክል ብር ተበድራ ባለሶስት ኮከብ ሆቴል ከፍታ ይሄንን ስራ ስትሰራ የነበረውና ደፋር መሆንም አንዳንዴ ዋጋ ያስከፍላችኋል። በዛ ላይ ደግሞ ቢዝነስ የጀመሩ ሰዎችን በጣም ማማከር ይኖርባችኋል። Even if በጣም smart የሆነ እንዲሁም ከዚህ በፊት experience የሆነ ማኔጀር ያስፈልጋችኋል ማለት ነው። ብር ስታወጣ እንደነበር manage የሚያደርጋት ሰው ስለሌለ እንደዛ አይነት crisis ውስጥ ገብታለች ማለት ነው። እና ብር አለን ብላችሁ ያልባሌ ነገር ማድረጋችሁን እወጣለሁ ብላችሁ ማድረጋችሁ ለወደፊት ያላችሁን ተስፋ እንዲሁም ደግሞ crisis ውስጥ ይዟችሁ ስለሚገባ please ቢዝነስ ከመጀመራችሁ በፊት ቢዝነስ የሚሰሩ ሰዎችን በደንብ ማማከር አለባችሁ ማለት ነው። Even if እንግዲህ የቢዝነስ አማካሪ ተብሎ እሷ ጋር የተቀጠረው ማናጀር የተባለው እንግዲህ የዩቲዩብ ቻናሏንም እንደማ manage የሚያደርግላት ሰው እንግዲህ የምትከፍለው ወደ 90,000 ምናምን አካባቢ ነውና እንግዲህ ቲጂ በጣም የዋህ ከመሆኗ አንጻር ይሄን ያክል ብር እየከፈለች ነበር ማለት ነው የሚሰራው። እና ዩቲዩቧ ገንዘብ ራሱ ከሰራ 2 ወር ነው እና ዩቲዩብ manage የሚያደርግላትን ሰው የምከፍለው 50 ሺህ ብር ነው። ግን ዩቲዩቧ ግን 50 ሺህ ብር ራሱ አልሰራም guys። እና በጣም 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 ከባድ crisis የገባችው በዚህ ሁኔታ ነው ማለት ነው።
ያለው ብር ደግሞ አንድም ብር አልወሰደችም። እውነት ነው አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ።
ሁኔታ ነው ማለት ነው።
እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው። አሁን የምንፈልገውና ቲጂም የምትፈልገው At least password ዷ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍላሃት Transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
ሁኔታ ነው ማለት ነው። ሁኔታ ነው ማለት ነው።
Thank you ተስፋዬ። ይኸውልህ አዳምጠኝ። አሁን ያልተረዳችሁት ነገር አለ።
እሺ።
ሁኔታ ነው ማለት ነው።
ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላልንም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት።
ሁኔታ ነው ማለት ነው።
ጉቺ ማወቅ እነ ጉቺ አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ አድርጌ እልክላችኋለሁ።
ሁኔታ ነው ማለት ነው።
ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩቡ ላይ ያለው ብር አይሞላም።
ሁኔታ ነው ማለት ነው።
ተረዳኛ። እሷ ጋር አሁን ብር አለኝ። ይህን መጨረሻ እንኳን ከዚህ ሆቴል ስትለቅ ሰው እዳ ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠሁላት።
ሁኔታ ነው ማለት ነው። ሁኔታ ነው ማለት ነው።
ተረዳኝ አይደለ? ይሄን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደህ፣ ውስኪውን ይዘህ ሄደህ
15,000 ብር ደሞዝ ያልሰጠችው ሰው እንኳን አለ።
ሁኔታ ነው ማለት ነው።
አድርገህ ውስኪ ይዘህ ሄደህ
ያ እሱን ነገር ያ አሁን ወንድም አለም በነገራችን ላይ
ሁኔታ ነው ማለት ነው።
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ይሰማሻል?
አዎ ይሰማል።
ሆቴል ማናጀር 50,000 ብር እና 40,000 ብር እየተቀበለ ዩቱባ 50,000 ብር የማይሰራ ከሆነ እሱ በምን ሂሳብ ነው 50,000 ብር የሚቀበለው?
ሁኔታ ነው ማለት ነው።
ዩቱባ ያንን ያክል እያመጣ አይደለም ካለ የእሷ ጥቅምና ኪሳራ ምንድን ነው?
ሁኔታ ነው ማለት ነው።
አንድ ጊዜ አዳምጠን አሁን ደግሞ ሰምተናል። ሁለተኛ አንድ ሆቴል ላይ ማናጀር ቀጥራ ከ40,000 ብር የሚከፈል ማናጀር ከሆንክ አንተ ያንን ሆቴል እዳ ውስጥ የምትገባባቸውን ነገሮች በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል።
ሁኔታ ነው ማለት ነው።
ሽያጭ ላይ ወርደው ተሽጧል።
ሁኔታ ነው ማለት ነው።
የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ
ሁኔታ ነው ማለት ነው።
ቲክቶክ ላይ ስላለ አይደለም። አንተ ተከፋይ ገንዘብ ተቀባይ ነህ።
ነገር ተስፋዬ
1.5 በላይ ሚሊዮን ብር
ሁኔታ ነው ማለት ነው።
ስማና ጊዜ
ሚሊዮን በላይ በአንድ ሬስቶራንት ውስጥ ስታወጣ ምንድነው ወጪዋ? አንተ እንደ ማናጀር ምንድነው ያወጣ?
የዛሬው ቪዲዮ ይህን ይመስል ነበር። በሌላ በአዲስ መረጃ እስከምንገናኝ ድረስ መልካም ጊዜ። Subscribe ማድረጋችሁን በጭራሽ እንዳትረሱ።